የትምህርት ሚኒስቴር በእኛ ክልል ላይ ልጆቻችንን እኮ ሊያጠምቁ ነው።
አንድ ትልቅ የሃይማኖት መሪ የሚባል ሰው በመስጊድ ደረጃ ነው እንዲህ ብሎ የሚያስተምረው።
እሺ፣ ግዕዝን ተማር፣ ሱቅ ሄደን እንገበያይበታለን።
ለቤተ ክርስቲያኒቱ ወይም ለኦርቶዶክስ ካለ ጥላቻ የመነጨ ነው የሚመስለው።
ከግዕዝ የበለጠ እኮ አረበኛ ነው እድል ሊሰጠው የሚገባው።
ኢትዮጵያ ላይ በአረበኛ ምን የተቀበረ ሚስጥር አለ?
ተራ ውዳቂ ነገር አምጥተህ ህዝቡ ላይ ከመጫን።
በአሜሪካ ብናይ በስድስት ዩኒቨርሲቲዎች የግዕዝ ቋንቋ ይሰጣል። ሰላም ሰላም፣ ውድ የሕይወተ ቅዱሳን ሚዲያ ቤተሰቦቻችን፣ በያላችሁበት የሰዓት አቆጣጠር ሰላም እግዚአብሔር ይድረሳችሁ እያለሁ እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁንልን። እንግዲህ እናንተን ያስተምራሉ፣ ይመክራሉ የምንላቸውን ወቅታዊ ቪዲዮዎች ወደ እናንተ ይዤ የመጣውን የዲያቆን ዳዊት ወልደጊዜ ነኝ። እስከ ፍጻሜ ድረስ ፕሮግራማችን ከኛ ጋር አብራችሁ እንድትዘልቁ መልእክቴን አስተላልፋለሁ። ዛሬ ወደ እናንተ ይዘነው የምንቀርበው ሰሞኑን እንዳያችሁት የግዕዝ ቋንቋ ትምህርት በአማራ ክልል ትምህርት ሚኒስቴር ቢሮ ባወጣው ሕግ መሰረት ከ3 ዓመት ጀምሮ በትምህርት ደረጃ እንዲሰጥ ሕግ ጸድቆ ወጥቷል እና በጣም ብዙ ተቃውሞ እየደረሰበት ነው። እንደ እስልምና በተለይ የደሴ ከተማ የእስልምና ጉዳዮች ምክር ቤት ያወጣው የአቋም መግለጫ አለ። በደብዳቤ መልክ የግዕዝ ቋንቋ መማር የለብንም፣ እኛ ሙስሊሞች የግዕዝ ቋንቋን በግዴታ ተጭኖብን መማር የለብንም የሚል ሕጋዊ ደብዳቤ አዘጋጅተዋል። ርዕሱ የሚለው የግዕዝ ትምህርት በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዲሰጥ መወሰኑ ስለመቃወም ይላል። እንግዲህ ወደ ግዕዝ ትምህርት ስንመጣ እንደሚሉት ይህ አሁን በግዕዝ ትምህርት ጉዳይ ልክ ቤተክርስቲያኒቱ በግዴታ የግዕዝን ትምህርት እንድንማር እንዳስገደደችን፣ እስላሞችን ወይም ሙስሊሞችን የግድ ግዕዝን መማር እንዳለባቸው፣ ግዕዝን አስተምራ ደግሞ ክርስቲያን ለማድረግ ለማጥመቅ እንደምታስተምረው ሁሉ ቤተክርስቲያኒቱን እንግዲህ ክሱ ወደ ቤተክርስቲያኒቱ የዞረ ነው በአብዛኛው ሲታሰብ። ምክንያቱም እየገለጹት ያሉት እንግዲህ ግዕዝ እንደሚታወቀው ቋንቋ ነው። ቋንቋ ደግሞ ማንም ሊናገረው ይችላል። የተናገረው ሁሉ ባለቤት ነው። ቋንቋ በራሱ ምን መሆን አይችልም፣ ሃይማኖት መሆን አይችልም። ሃይማኖት ግን ቋንቋው ሃይማኖቱን፣ አስተምሮውን፣ ስርዓቱን በቋንቋ ሊገልጽ ይችላል። ከዛ ውጭ international በሆኑ ቋንቋዎችም ሃይማኖቱን ሊያስፋፋ፣ ስርዓት አምልኮቱን ሊፈጽም፣ ሊያስተምር ይችላል እና እዚህ ላይ ግን ግዕዝ ሲነሳ ግን ሃይማኖት ነው ብለው በብዙ መንገድ ሲገልጹት እናያለን። እና እንደዚህ አይነት አመለካከት ግን ከእውቀት ማነስ ወይም ደግሞ በአጠቃላይ ለቤተ ክርስቲያኒቱ ወይም ለኦርቶዶክስ ካለ ጥላቻ የመነጨ ነው የሚመስል። በነገራችን የግዕዝ ቋንቋ ትምህርት በዚህ ደረጃ እንዲሰጥ ቤተክርስቲያኒቱ አይደለም ጥያቄ የጠየቀች፣ የትምህርት ቢሮ ነው። ግን ምናልባት ዛሬ ከቤተ ክርስቲያኒቱ ሲነገር ሰምተን ይህ ቋንቋ የቤተ ክርስቲያን ብቻ ነው የሚለው ግን ይሄ አስተሳሰብ እጅግ በጣም መፈተሽ ያለበት፣ መገምገም ያለበት፣ እንዴት ቤተክርስቲያኒቱን ከመጥላት የመነጨ ካልሆነ በስተቀር ሌላ አይሆንም። እና ከዚህ በኋላ ደግሞ በየመስጊዳቸው ስርዓት አምልኮታቸውን ከፈጸሙ በኋላ ትልልቅ ዑለማዎች የሚባሉ ለምዕመናቸው ለሕዝበ ሙስሊሙ ሲያስተምሩ በአንዳንድ ቪዲዮዎች እናያለን። በጣም የሚገርመው ሊያጠምቁን ነው፣ ክርስቲያን ሊያደርጉን ነው፣ ሊያስገድዱን ነው፣ ልጆቻችን እንዲጠመቁ ሊያደርጉ ነው የሚል በጣም በትልልቅ ዑለማዎች ሁላ ሲነገር ይታያል። እጅግ በጣም አሳዛኝ ነው። በጣም በእርግጥ በአንድ ትልቅ የሃይማኖት መምህር በሚባል ሰው ቤተ ክርስቲያኒቱ አዋጅ እንዳወጀች ሁሉም ክርስቲያን ግዕዝ ካልተማረ ካልተጠመቀ በኢትዮጵያ ውስጥ መኖር አይቻልም ብላ ቤተክርስቲያኒቱ እንደምታስተምረው ያህል እንዲሰማቸው አድርገው ሲናገሩ እናያለን። እና እስኪ ይህን ቪዲዮ አንዴ አይተነው
ልጆቻችንን እኮ ሊያጠምቁ ነው። የትምህርት ሚኒስቴር በእኛ ክልል ላይ ትምህርት መሆን አለበት ብሎ የቀረበውን ልንከታተል ይገባል። አሁን መጨረሻ ላይ የሰማነው የትምህርት ሚኒስቴር ያወጣው በእኛ በዚህ በአማራ ክልል ላይ ልጆቻችን ግዕዝ እንዲማሩ ይህ ደግሞ ከሕግ የወጣ ነው፣ ከትምህርት ሕግ የወጣ ነው። ህዝብን ያላማከለ ያልተወያየበት ነው። ለይሰ ሉቀተ አይ ቀቢላ ይገባል። እዚሁ ጋር ማንንም ማንንም ወላጆችን ጠርተው ህዝብን ጠርተው ያወያዩበት መድረክ የለም። ይሄ ደግሞ የሁሉም መብት እስከሆነ ድረስ ህዝብን ጠርተው
እንደሰማችሁት እጅግ በሚያሳዝን ሁኔታ አንድ ትልቅ የሃይማኖት መሪ የሚባል ሰው በመስጊድ ደረጃ ነው እንዲህ ብሎ የሚያስተምረው። የመጀመሪያው ደረጃ የግዕዝን ትምህርት እንድንማር የተገደድነው የእነሱን ሃይማኖት እንድንቀበል፣ ከዛ አለፍ ሲል ደግሞ ልጆቻችን ለማጥመቅ ነው በሚል መልኩ እንኳን እስከዚህ ድረስ ሀሳቡ ሲገለጽ አይተናል እና ፈጽሞ ፈጽሞ ያልሆነ ነገር ነው። አንድ ቋንቋ በዚህን ያህል ጥላቻ መስበክም መናገርም እጅግ ወይ እውቀት ማነስ ወይም እጅግ በጣም ጥላቻ ካልሆነ በስተቀር ሌላ ምንም ሊባል አይችልም። ምክንያቱም እንዲሁ ሌላውን እንተውና የግዕዝ ቋንቋ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሃይማኖቷን ስርዓቷን የምትፈጽምበት የግድ እኮ የግዕዝ ቋንቋ ብቻ አይደለም። ለምሳሌ ኦርቶዶክስ ተዋሕዶ ሃይማኖት ለምሳሌ አረበኛን ትጠቀማለች። የግብፅ ክርስቲያኖችን እንኳን ብንመለከት ቅዳሴያቸውን፣ ስርዓተ አምልኮታቸውን፣ ስብከቶቻቸውን፣ መጻሕፍቶቻቸውን ብናያቸው በምን የተዘጋጁ ናቸው? በአረበኛ ናቸው። በአረበኛ ስላስተማሩ፣ ስለቀደሱ፣ ስላስተማሩ በዚህ ቋንቋ ውስጥ የግድ ሙስሊም ሆነዋል ማለት ነው? በፍጹም አይደለም። ከግብፅ የምንወጣና ኢትዮጵያን እንኳን ብናይም ኢትዮጵያ ራሱ እንኳን ከአረበኛ እንኳን ተርጉማ የምትጠቀማቸው ብዙ መጻሕፍቶች አሉ። የግዕዝ ቋንቋን አይደለም በ elementary ደረጃ ይቅርና በዩኒቨርሲቲ ደረጃ በማስተር በዲግሪ የግዕዝ ቋንቋ ይሰጣል። ለምሳሌ በአሜሪካ ብናይ በስድስት ዩኒቨርሲቲዎች የግዕዝ ቋንቋ ይሰጣል። ከዛም በአውሮፓ ስንል በሰባት ሀገራት በዩኒቨርሲቲ ደረጃ የግዕዝ ቋንቋ ይሰጣል። የግዕዝ ቋንቋን እነሱ መማር ያስፈለጋቸው ማጥናት ያስፈለጋቸው ለምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አስገድዳቸው ክርስቲያን እንዲሆን ወይስ የኢትዮጵያ መንግስት አስገድዷቸው የግዴታ ግዕዝን ካላወቃችሁ ተብለው? የኢትዮጵያ ከፍታ፣ የኢትዮጵያ ስልጣኔ፣ የኢትዮጵያ ምንጭ ያኔ ታላቅ ኃያል ሀገር የነበረችበት ምክንያቱ ምንድን ነው? እሱን ለመመርመር ነው። በነገራችን ላይ ዛሬ ዓለም ከመሰልጠኑ በፊት እኮ ስለ ሕክምና በመጻሕፍቶቻችን በደንብ ተጽፎ ተቀምጠዋል። እንደው የቅርብ ጊዜ ትውስታችን እናንሳውና በዚህ ሳምንት ውስጥ እንኳን መጋቢ ሐዲስ ሮዳስ ዶክተር ምን አድርገዋል? እጅግ በጣም ስለ ጨረቃ በምርምር ጽፎ ያቀረቡልን አንድ ነገር አለ። ያ በምን ተጽፎ የተገኘ ነው? በእርግጥ ያው የቤተክርስቲያን የሆነውን አለመቀበል ዓለም ብዙ ይጥራል። ያው ሰሞኑንም እሱ ባቀረበው ነገር አንዳንድ ሰዎች ውሸት ነው ምናምን ለማለት ቢሞክሩም ግን በአጠቃላይ ግን ብዙ ጥበብ፣ ብዙ ሚስጥር፣ ብዙ እውቀቶች በግዕዝ መጻሕፍቶች ውስጥ ተሰውረው ተደብቀው ስላሉ እንደ ኢትዮጵያ ሌሎች ዓለማት ሲጠቀሙበት ትክክል ይሆናል። እኛ ኢትዮጵያን ስንጠቀምበት ግን እንዳለመታደል ሆኖ ስህተት መስሎ ይታየናል። ይህም መጽሐፍት ወስደው እነሱ ብዙ የሕክምና መጻሕፍቶችን ከኛ ወስደው በዘመናዊ መልክ በክኒን መልክ ይልኩልናል። እንዲሁም ደግሞ በተለያየ መንገድ በማዕድኑም በምኑም በምኑም ብትሉት ከዚህ የሚቀዳ ብዙ እውቀት አለ። በእነሱ ሲመጣ ግን እንቀበለዋለን። የእኛ ኢትዮጵያውያን ሲሆን ግን ያው እንዳልኳችሁ የራስ ወርቅ ከምን ይቆጠራል እንደሚባለው እንደዛ ሆኖብን ካልሆነ ወይም እንደው ድንቁርናን ካልመረጥን ከዛ እልፍ ሲል ለዚች ቤተክርስቲያን እጅግ ጥላቻ ካላደረብን በስተቀር ሌሎች የሚጠቀሙበትን እውቀት በሀገራችን ግዕዝ እንደነገርኳችሁ ሀገራዊ ቋንቋ ነው፣ ከሌላም የመጣም አይደለም። ስለዚህ በዚህ ልክ ለምን እንደሆነ ለግዕዝ ጥላቻ ያለንን ሁላችንም ብናይ ብንፈትሸው መልካም ይመስለኛል። ከዚህ ጋር በተያያዘ አንዳንድ ቪዲዮ እንግዲህ ሰው ሲገባውም ሳይገባውም በጣም ብዙ የሚናገረው ቪዲዮ አለ። እኔ ትንሽ ካሳቀኝ አንድ ወንድማችን ነው ምን ብሎ ተናግሯል። በተመሳሳይ ዩኒቨርሲቲ ውስጥ አረበኛ ይሰጣል፣ ግዕዝም ይሰጣል። እኔ ሙሉ በሙሉ በምማርበት class ሙስሊሞች ብቻ ናቸው። እንዲሁ በተመሳሳይ ደግሞ ግዕዝ በሚሰጥበት class ሙሉ በሙሉ 100% በሚባል ደረጃ ቄሶች፣ ካህናት፣ ዲያቆናት ናቸው ብሎ እንደ መረጃ እንኳን ይህን ሰሞን መቃወም ስላለብን ብሎ እንደ ማስረጃ የቀረበዋለና እስኪ ስሙት አንዴ።
የምገኘው ወሎ ዩኒቨርሲቲ ነው። የሶስተኛ ዓመት የአረበኛ ትምህርት የ extension ተማሪ ነኝ። ይህን የምነግራችሁ ዛሬ አንድ መረጃ ልነግራችሁ ስለፈለግኩ ነው። እሱም ምንድነው? እኛ በአረበኛ ቋንቋ ስንማር ወደ 50 ምናምን ተማሪ አለ አንድ class ውስጥ። እንደዚሁም ደግሞ በሌላ ቋንቋ ግዕዝ የሚማሩ ከዚህ ቁጥር ያላነሱ ተማሪዎች አሉና አረበኛ የምንማረው ጋር ብትገቡ እንዳለ 100% ሙስሊም ነው ያለው። ኒቃቢስት፣ ጅልባቢስት፣ ወንዶቹም ሸኽና ደረሳ ብቻ ነው ያለው። በዛውም ልክ ደግሞ ግዕዝ የሚማሩት ጋር ገብተን ብታዩ ወይም ቪዲዮውን ገብቼ ባሳያችሁ ሙሉ በሚባል ደረጃ መሪጌታ፣ ቄሶች ምናምን ናቸው ያሉት። ብቻ ሙሉ 100% ክርስቲያኖች ብቻ ነው ያሉት። እና ግዕዝ እውነት ቋንቋ ብቻ ነው ወይ?
ቤተሰቦቻችሁ እንደሰማችሁት ይህ ልጅ ለሰሞኑ እንግዲህ ተቃውሞ ይሆንልኛል በማለት ወይም መረጃ ልስጣችሁ፣ አንድ ትልቅ መረጃ ልስጣችሁ ብሎ እንግዲህ እንደ ትልቅ መረጃ ያቀረበው ነው። እኔ በምማርበት ዩኒቨርሲቲ የግዕዝ ቋንቋም ይሰጣል፣ የአረበኛ ቋንቋም ይሰጣል አለ። እኔ በምማርበት 50 የምንሆነው class ተማሪዎች ሙሉ በሙሉ ምንድን ነን አለ፣ ሙስሊሞች ነን። ግዕዝ ቋንቋ በሚሰጥበት ያሉት ሙሉ በሙሉ ምንድን ናቸው ይላል፣ ቄሶች ናቸው፣ ዲያቆናት ናቸው፣ መሪጌቶች ናቸው። ስለዚህ ንቁ አይነት ነገር ነው እንዴ። ምንም በፍላጎቱ እኮ ነው እሱ የገባ አይደለም። በቃ እሱ የተማረ ሙስሊም ስለሆነ እስኪ ለእስልምና ይጠቅመኛል የሚለው መጻሕፍቶችን ለማንበብ ለመመርመር ይጠቅመኛል ያለው በምርጫው ምን አድርጓን ገብቷል። እንዲሁ ካህናትም ዲያቆናትም ደግሞ የበለጠ ግዕዝን ለማወቅ ለመመራመር በግዕዝ ያሉ ሚስጥሮችን ለማወቅ ባሉበት ደረጃም የተሻለ ደረጃ እውቀትን ለመያዝ ግዕዝን መርጠዋል። ስለዚህ የምርጫ ጉዳይ ነው። በቃ ማጥናት የሚፈልገው ማወቅ የሚፈልገው ስለ እስልምናው እንጂ ስለ ክርስትና አይደለም። ምርጫውም ስላልሆነ ማወቅ ቢፈልግ ግን ስለ ክርስትናውም ይሁን ስለ ግዕዝ ቋንቋ ማወቅ መማር ቢፈልግ መረዳት ቢፈልግ ግን ማንም የሚከለክለው የለም። ሙስሊም ስለሆንክ ግዕዝን አታጥና የሚለው የለም። ዩኒቨርሲቲ የሚያዘጋጀው ለሁሉ ነው ያዘጋጀው። በተመሳሳይ ደግሞ አንድ ካህንም አንድ ዲያቆንም እስኪ አረበኛ ልወቅ ልማር ብሎ ቢፈልግ ዩኒቨርሲቲ አይከለክለውም። የራሱ ምርጫ ነው። ይህ ምርጫ ጉዳይ እንጂ እንደው በሃይማኖት የተገደበ ስለሆነም አይደለም። እሱ እንደሚለው ደግሞ ይህ ቋንቋ ብቻ ነው ወይ ግዕዝ ቋንቋ ብቻ ነው ወይ እስልምና አይደለም ሊፈለገና እጅግ በጣም ያሳዝናል። ሰው በእርግጥ መብቱ ነው። እንኳን ቋንቋ አምላክ ነው ማለት ቀርቶ ድንጋይም እኮ አምላክ ነው ብሎ ሊያመልክ ይችላል። በዛፍም እኮ አምላኬ ነው ብሎ የሚንበረከክ የሚሰግድ ሰው እንዳለ እናውቃለን። ዛፍ አምላክ ሆኖ አይደለም። ቋንቋም በራሱ አምላክ ሊሆን አይችልም። በፍጹም አረበኛ እስልምና ሊሆን አይችልም። የእስልምና ሃይማኖት ሊሆን አይችልም። ግዕዝም የክርስትና ሃይማኖት ሊሆን በፍጹም አይችልም። ግን በዚህ ልክ እንደ ትልቅ መረጃ እንዳገኘ እንደ ሚስጥር መረጃ ልስጣችሁ ብሎ ምን ሲያደርግ እያየው ነው፣ እየሰማ ነው እና በእርግጥ ያው አስቸጋሪ ነው እና በዚህም አላቆሙም። አንድ መጽሐፍ ላይ እንግዲህ አንድ ፎቶ ላሳያችሁ። ይህ ፎቶ ምንድን ነው? እንግዲህ በቤተክርስቲያናችን ውስጥ አንድ ሰው ግዕዝን ለማወቅ ለመማር፣ ከዛ እልፍ ሲል የቤተክርስቲያን ሚስጥራትን ለማወቅ ቅኔ ለመማር እጅግ በጣም በቋንቋው የተራቀቀ ለመሆን እንግዲህ በቤተክርስቲያን ካሉ ሊቃውንት ቁጭ ብሎ አንድ ሰው ምን ሊያደርግ ይችላል? ሊማር ይችላል። ይህ መጽሐፍ ምን ተብሎ ይጠራል መሰላችሁ? መጽሐፈ ግዕዝ ወሰዋስው መርሆ መጻሕፍት ተብሎ ይጠራል። እጅግ በጣም በሊቀ ሊቃውንት ያሬድ ሽፈራው የተዘጋጀ የግዕዝ ግስ ቃል የምናጠናበት መጻሕፍት ነውና እጅግ በጣም ከጥላቻቸው የተነሳ ይህ መጽሐፍ ምን አድርገውታል? በቀዩ ምን አድርገውታል? X አድርገውታል። በትልቁ X አድርገውታል። አሁን ይህ ምን ያሳያል? በቃ እንዴ ይህን ነው የምንማረው፣ ይህን ትምህርት ነው የምናጠናው እስከ ማለት ደረጃ ተመልከቱ። ይህን መጽሐፍ አናጠናም፣ አናነብም። ልክ ይህ መጽሐፍ ቀጥታ ወደ ምን እንደሚመጣ ወደ ትምህርት ስርዓቱ መጥቶ ከሶስተኛ ክፍል ጀምሮ ለእያንዳንዱ ተማሪ ይሰጣል። ይህን ነው የምናነበው፣ የምናጠነው፣ የምንማረው በሚል መልእክት ራሱ በ X ምልክት አስቀምጦታል። ግን በፍጹም አይደለም። ይህ መጽሐፍ የቤተ ክርስቲያን መጽሐፍት ነው። በውስጥ ያለው ይዘት ስለ ቋንቋው፣ ከዛ ደግሞ ስለ ቅኔ፣ ስለተለያዩ ለቤተ ክርስቲያን እውቀቶች ከፍ ያሉ የያዙ መጽሐፍ ነው። ከዛ ውጭ ግን አሁን በትምህርት ሚኒስቴር ለተሰጠው ሶስተኛ ክፍል ጀምሮ ለምንማረው መጻሕፍት የመማሪያ መጻሕፍት ሆኖ የቀረበ በፍጹም መጽሐፍ አይደለም። በዚሁ አጋጣሚ ጠንቅቀን ልናውቀው ይገባል። ግን ለቤተ ክርስቲያን ካላቸው ጭፍን የሆነ ጥላቻ ወይም አለማወቅ ካልሆነ በስተቀር ሌላ የተለየ ነገር ምንም የለውም። መቼስ አንዳንዴ አለማወቅ ምንድን ነው ደፋር ያደርጋል ይባላሉ። እንዳላዋቂ ደፋር የለም በነገራችን ላይ። እና እስኪ አንድ ደፋር ደግሞ የሚለንን እንስማና
እንደው ይሄ ክልል የማያመጣው ነገር የለም። እሺ ግዕዝን ተማር እና ምን እናርገው? እስኪ ምን እጠበስ? ሱቅ ሄደን እንገበያይበታለን ነው? ቤተ ክርስቲያን ሄደን ልንቀድስበት ነው? ነው ልታስቀድሱን ነው? እሺ እንትኑንስ በግድ አስተማራችሁን። መቀደሱንም በግድ ሊያስቀድሱን አስበዋል እንዴ? ምን አይነት ነገር ነው? ከግዕዝ የበለጠ እኮ አረበኛ ነው እድል ሊሰጠው የሚገባው አማራ ክልል። አንድ ቤተሰብ የማይናገረውን ተራ ውዳቂ ነገር አምጥተህ ህዝቡ ላይ ከመጫን ከ1 ሚሊዮን በላይ፣ ቢያንስ ቢያንስ ከ1 ሚሊዮን በላይ የአማራ ክልል ወጣት የሚናገረውን አረበኛ እድል ብትሰጠው፣ በተለይ እኛ ደግሞ ሀገራችንም እንደ ሀገር ምስራቅ አፍሪካ ላይ የምትኖርና በአረቦች የተከበብን ስለሆን ይጠቅመናል እና ለአረበኛ እድል ስጡት። እንዴ አንድ ቤተሰብ የማይናገረውን ጎንደር ላይ፣ ጎጃም ላይ፣ ሸዋ ላይ፣ ወሎ ላይ ተሰምቶ የማያውቅን ነገር አምጥተህ ህዝቡ ላይ ከመጫን።
ያው ቅድም እንዳልኳችሁ አንዳንዴ አለማወቅ እጅግ በጣም ደፋር ያደርጋል እና በሱ ቤት አውቆ ሞቷል። የመጀመሪያ ምን ይለናል እንግዲህ ግዕዝ ቋንቋ እጅግ በጣም ውዳቂ ተራ የሆነ ቋንቋ ለምን ታስተምሩናላችሁ ይላል። በመጀመሪያ ደረጃ ምናልባት ግዕዝ ለእንዳንተ አይነቱ ወይም ውዳቂ ተራ ሊሆን ይችላል እንጂ ግዕዝ ቋንቋ ማለት ዛሬ ዓለም የሚደመምበት፣ ዓለም የሚመሰጥበት፣ እጅግ በጣም ብዙ የምርምር፣ ብዙ የጥናት፣ ብዙ ሚስጥሮች የተካተቱበት ቋንቋ እንደሆነ እንግዲህ ሁላችንም ስለምናውቀው ነው። ለዛ ደግሞ ምስክር search አድርገህ አንተ እንደምታስበው ተራ አለመሆኑ በታላላቅ ዩኒቨርሲቲ በታላላቅ ሀገሮች የሚሰጥ የተከበረ እጅግ አስፈላጊ ቋንቋ እንደሆነ በዚሁ አጋጣሚ እንድታውቅ እፈልጋለሁ። በጣም ተራ ከመሆኑ የተነሳ ሱቅ ላይ እንኳን እንደማንግባባበት ምን ልታደርጉ ነው አለ። ግዕዙንስ ተማር ነው። ከዛ በኋላ ምን ልታደርጉ ነው? ገብተን ቤተ መቅደሱ ልንቀድስ ነው ይላል እንዴ? በቀጥታ ተመልከቱ እስኪ ስቡት እንግዲህ የግድ ግዕዝን ያወቀ ሁሉ ቤተ መቅደስ ገብቶ ይቀድስ ያስቀድስ፣ ግዕዝን ያወቀ ካላስቀደሰ የሚል አመለካከት አለ እንዴ? ቤተሰብ የትምህርት ሚኒስቴርም ከዚህ አይነት ነፃ ነው። እውነት እግዚአብሔር በሚያውቀው ታውቁታላችሁ። መቼም ለሃይማኖቱ ተቆርቁሮ ለቤተክርስቲያን አስቦ ግዕዝ ትምህርትን ሁሉ ይወቅ የሚል አመለካከት በፍጹም ሊኖረው አይችልም። ቅድም እንዳልነው ምክንያቱም እንማር፣ እንወቅ፣ ጥበብን ወደኋላ እንፈትሽ፣ የራሳችን እውቀት መነሻችን እንወቅ። ከዛም ደግሞ ያሉ ሚስጥራትን ልጆች ከልጅነታቸው ጀምረው እየተመራመሩበት እየተፈላሰፉበት ይህን አጠቃላይ ከቋንቋውም አንጻር ቋንቋውም ይስፋ፣ ከዛም ደግሞ እውቀቶችን እንያዝ ከሚል አንጻር እንጂ ወንድማችን እንደሚያስበው ማንንም ምን ለማድረግ ለመጫን ማንንም ለማስገደድ የታሰበ ቋንቋ አይደለም፣ በፍጹም አይደለም። በሱ አስተሳሰብ ከዚህ ይልቅ የሚጠቅመን አረበኛ ቋንቋ ነው። አረበኛም ብንማር ለብዙ ሰዎች ይጠቅማል ብሏል። እስኪ እሱን ጥናት የሚያስፈልገው ነገር ነው። በእርግጥ እኔ ዝም ጀጅ አላደርገውም፣ ግን ቢሆንም ግን አረበኛ የኛ ሀገራችን ቋንቋም አይደለም፣ የኢትዮጵያ ቋንቋም አይደለም፣ ከሌላ የሚመጣ ነው። እሺ አረበኛም ብናቅ ምናልባት እንደ ቋንቋ ልንግባባበት እንችላለን። ችግር የለም፣ አንማር አንልም፣ ይጠቅመናል። ቋንቋ አይጠቅምም የሚል አመለካከት የለኝም። ነገር ግን አረበኛም ብናጠና ኢትዮጵያ ላይ በአረበኛ ምን የተቀበረ ሚስጥር አለ? ምን እውቀት አለ? በአረበኛ ቋንቋ ኢትዮጵያ ላይ የኢትዮጵያ ስልጣኔ፣ የኢትዮጵያ ታሪክ፣ የኢትዮጵያ መነሻ በአረበኛ ቋንቋ እስኪ ያቀርቡልንና ከግዕዝ የተሻለ አሁን ላለው መፍትሄ የሚያመጣ ኢትዮጵያን ወደ ታላቅ ከፍታዋ የሚያመጣ አረበኛ ቋንቋ ተጽፎ የተደበቀ ሚስጥር ካለ ችግር የለም፣ እንማረዋለን። እኛ እያልን ያለን ያ ሚስጥር ከማወቅ አንጻር ነውና በአጠቃላይ ግን detail ማየት አለብን። ሁሉም ነገር ሲነሳ ወደ ቤተክርስቲያን እጁን የሚቀስር ሰው በሙሉ እኔ ጤነኛ አእምሮ ያለው አይመስለኝም። ምንም ቤተክርስቲያኒቱ በዚህ ሰዓት ግዕዝ ቋንቋን ካላወቃችሁ፣ ካልተማራችሁ፣ እንዲህ ካልሆናችሁ ብላ ያወጣችው መመሪያ የለም፣ የተናገረችው ነገርም ምንም ስለሌለ ማለት ነው። እና በዚህ ልክ ብናቅ መልካም ነው። እግዚአብሔር ይስጥልን ስላዳመጣችሁ።